እግዚአብሔር የሚወዳችሁ፣ እግዚአብሔር የምትወዱ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የቀራንዮ አደባባይ የአስራት ልጆች፣ እናቶች፣ አባቶች፣ እህቶችና ወንድሞች፣ እግዚአብሔር ለመንግስቱ መሳሪያ ያደረጋችሁ ሕፃናት፣ በእግዚአብሔር ቤት በሊቃውንቱ እግር ስር ቁጭ ብላችሁ ቃሉን እየሰማችሁ በእግዚአብሔር ቤት የምትላላኩ የሰንበት ትምህርት ቤት ወጣት ልጆቻችን፣ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? የዘመናትን ጌታ ዘመናትን አሳልፎ የሚኖር፣ ኃጢአትና በደላችንን ያልቆጠረብን፣ በወደደው ሰዓት በቅድስናው አደባባይ በሰማያዊት ምድር ቅዱሳን በሚከተሙባት፣ መላእክት በሚለጠፉባት በቅድስት ቤተ ክርስቲያን የሰበሰበን፣ ስሙን እንድናመሰግን ክብሩንም ለመውረስ የበቃን እንድንሆን ያደረገ አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን።
አሜን።
እንኳን አደረሳችሁ። እግዚአብሔር ይመስገን ሲባል አጨብጭቡ ማለት አይደለም። አሜን ነው የሚባለው። እንኳን አደረሰን ሲባል ነው። ባይሆን እልልታውም ጭብጨባው ለሁሉም ጊዜ አለው። ስለዚህ እንኳን አደረሰን፣ እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን።
ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል። የታቦርና የአርሞንኤም ተራሮች በስምህ ደስ ይላቸዋል። ደስም ስላላቸው ስምህን ያመሰግናሉ። ስምህን ሲያመሰግኑ ኃይልህ በክንድህ ላይ እንዳለም ነው። ነቢየ እግዚአብሔር ቅዱስ ዳዊት በዘመረው ዝማሬ፣ በተናገረው የትንቢት ቃል መዝሙር 88 ቁጥር 12 ላይ እናገኘዋለን። ኃይልህ ከክንድህ ጋር ነው። ለትንሽ ደቂቃ እኔና እናንተ የምንማማርበት፣ እግዚአብሔርም ቃሉን የሚያስተላልፍበት ኃይሉ በክንዱ ላይ እንደሆነ፣ ብርታቱ በክንዱ ላይ እንደሆነ በሚያሳየው በተነገረው ቃል ላይ ይሆናል። ኃይልህ ከክንድህ ጋር ነው። ይህንን ቅድም እንደተናገርነው የተናገረው ቅዱስ ዳዊት ነው። ቅዱስ ዳዊት በኋላ የነበረውን ወደኋላ ተጉዞ በታሪክ መርምሮ በዕለቱና በጊዜው ያለውን ዓይኑ አይቶ፣ በእጁ ዳስሶ፣ በጆሮው ሰምቶ ተናግሮታል። በኋላም ደግሞ በትንቢት መነጽር ተመልክቶ በርቀትና በርቀት የሚከሰተውን በመመልከት ታቦርና አርሞንኤም የሚባሉ ተራሮች በስምህ ደስ ይላቸዋል፣ በስምህ ሐሴት ያደርጋሉ፣ በስምህ ይጽናናሉ፣ በስምህ ብርቱ ይሆናሉ።
ኃይልህ ያበረታናል፣ ኃይልህ ጥንካሬ ይሆነናል፣ ኃይልህ መሪ ይሆነናል፣ ኃይልህ መጽናኛ ይሆነናል በማለት ቅዱስ ዳዊት ቀድሞም ከዚያም ደግሞ ቀጥሎም ተናግሮታል። እንግዲህ እነዚህ ተራሮች ትንቢት ተነገረላቸው፣ ምሳሌ ተመሰለላቸው። በታቦርና በአርሞንኤም ብዙ ሥራ ከዚያ በፊት ተሰርቶባቸዋል። ታቦርና አርሞንኤም ከኢየሩሳሌም ከተማ ትንሽ ፈቀቅ ይላሉ። እንዲሁ ተራ ተራሮች ሆነው ይታሰቡ ነበረ። ከዚያ በፊት የምድር ነገሥታት አንዳንድ ሥራ ሰርተውባቸዋል፣ ግን አልታሰቡም። የሚገርመው ስማቸው እንዲህ ተጠርቶ አያውቅም ነበረ። የሚገርመው ዲቦራ ሲሳራን በዘመኑ የነበረውን ንጉሥ ድል ለማድረግ የተጓዘችበት የወጣችበት ተራራ ነው። ዲቦራ የምትባል አንዲት ሴት ነበረች። ይህች ሴት በእስራኤል የማትታወቅ፣ ከሌሎቹ ልዩ ያልሆነች ግን አንዲት ሴት ናት። ይህች ሴት በዘመኑ ከሴቶች ነቢያት እንደ አንዱ ትቆጠር ነበረ። ግን ትኩረትም የማይሰጣት ሰው ናት። ታዲያ በዘመኑ ባርቅ የሚባል ንጉሥ ነበረ። ይህ ንጉሥ ከፊት ለፊቱ ጠላት መጣበት። ያን ጠላት ደግሞ ፈራው። ጠላት ያስፈራል። አቅም ሲያጣ የሰው ልጅ ይፈራል እና እንዴት አደርጋለሁ እያለ ሲል እግዚአብሔር በማታስቡት መልኩ የማታስቡትን ለውጥ ያሳያችኋል። እግዚአብሔር በማታስቡት በኩል ያላሰባችሁትን ችግር ያስወግድላችኋል። እግዚአብሔር በማንችለው መልኩ የመጣብንን ነገር በምንንቀው መንገድ ያስወግደዋል። ብዙ የሚያስጨንቀን ነገር አለ ወገኖች፣ ብዙ የሚያስፈራን ነገር አለ አይደል? ብዙ የምንጨነቅበት፣ ብዙ የምናለቅስበት፣ ብዙ ብዙ ዋጋ ያስከፍለናል የምንለው ብዙ ነገር አለ። ግን ማን ያስወግደዋል? ማን? እግዚአብሔር ያስወግደዋል። እግዚአብሔር ያቀለዋል። ብዙ የሚከብዱን ነገሮች አሉ። ብዙ እንደ ታቦር ተራራ አቀበት የሆኑ ብዙ ችግሮች አሉብን። ብዙ መፍትሄ ያጡ፣ ብዙ የተዘጋባቸው የሚመስሉ፣ ብዙ የተቆለፉ የሚመስሉ ችግሮች አሉ። እነዚያን ሁሉ እግዚአብሔር ሲል፣ እግዚአብሔር ድምፁን ሲያሰማ ቁልፍም ሳይፈለግ የተዘጋው በር ይከፈታል። አዎ፣ ቀኑ የጨለመ ይመስላል። ቀኑ ራሱ እኮ ያስፈራል። ሰው ሰውን ይሰጋል ወገኖች፣ ሰው ሰውን ይፈራል። ዛሬ እኮ ሰው የምንፈራበት ዘመን ላይ ነው ያለነው። ሰው እኮ ምርኩዝ ነው። ሰው እኮ ደጋፊ ነው። ሰው እኮ በአርአያ ሥላሴ የተፈጠረ እንደ እግዚአብሔር የሚያዝን ነበር መሆን ያለበት። ዛሬ ታዲያ ለምንድን ነው ሰው ለሰው ዳገት የሆነው? ሰው ለሰው ስጋት የሆነው ለምንድን ነው? አዎ፣ ያ ንጉሥ ከፊት ለፊቱ የሚመጣ ጠላት የሚያስፈራ ነገር ነበርና ፈራ። በዚህ ሰዓት ዲቦራ የምትባለዋ ምንም ትኩረት የማይሰጣት መጣችና ወንድሜ አትፍራ አለችው። አትፍራ።
አብረው ከጌታቸው ጋር ተቀመጡ። በዚያ በቆሙ ሰዓት እነርሱ ሳያስቡት፣ እነርሱ እነማን ጋር ቀጠሮ እንዳለ አላወቅም። ያለ ቀጠሮ ተራራ ላይ ወጡ። በተራራው ላይ በወጡ ሰዓት አምላክ ወልደ አምላክ ኢየሱስ ክርስቶስ ቅዱስ ጴጥሮስ የመሰከረለት፣ ቅዱስ ጴጥሮስ አንተ ውእቱ ወልደ እግዚአብሔር፣ አንተ ወልደ እግዚአብሔር፣ እግዚአብሔር ልጅ እግዚአብሔር ነህ ብሎ የመሰከረለት ቅዱስ ጴጥሮስ ከመቅጽበት ዞር ብሎ ዞር እስኪል ድረስ ደመና ሲጋርደው አየ። ከላይ ብርሃን ሲወርድ ተመለከተ። ሁለት ሰዎች ከግራና ከቀኝ ቆመው ነበረ። እስቲ አስቡት፣ ተራራ ላይ ወጥታችሁ ምንም የሌለ ሶስት ሆናችሁ ወጥታችሁ አራተኛ መምህራችሁ ቢሆን ሳታስቡት ከግራና ከቀኝ ከእናንተ ተለይቶ ሌሎች አጅበው ስታዩ ምን ይሰማችኋል? ምን ይሰማናል? አያስደነግጥም? ያስደነግጣል እኮ። ከእነርሱ ጋር የወጣው ከእነርሱ ጋር ሌላ ሁለት ሰዎች አልመጡም። አራት ናቸው። ኢየሱስ ክርስቶስ፣ ሶስቱ ደቀ መዛሙርቱ። ነገር ግን እዚያ ሲደርሱ እዚያ ቦታ ላይ የሚጠብቁት ሰዎች ነበሩ ማለት ነው አይደለም? ልክ እሱ ተራራው ላይ ሲወጣ ሙሴን ከመቃብር ኢየሱስ ክርስቶስ ጠራው። ኢየሱስ ክርስቶስ አምላክነቱን ለማሳየት የሞተውን ከመቃብር ጠራው። ከ1000 ከ2000 ዘመን በፊት የሞተውን ያረፈውን እስራኤል መቃብሩን የማያውቁትን ሙሴን ከመቃብር ጠራው። ሙሴ ና ከመቃብር ጣለው። ኤልያስ ደግሞ ከ1000 ዓመታት በፊት የተሰወረ ማንም የማያየው ነው። እርሱንም ከብሔረ ሕያዋን ጠራው። ሁለቱን ጠራና ከሙሴና ከኤልያስ ጋር ማውራት ጀመረ። በምድር ካሉ ሰዎች ጋር ሲያወራ የነበረው ሙታንን ጠርቶ ማነጋገር ጀመረ። የኔና የእናንተ አምላክ ኢየሱስ ክርስቶስ የድንግል ማርያም ልጅ ሙታንን ከመቃብር፣ ስውራንን ከብሔረ ሕያዋን፣ ሕያዋንንም እኛን እናንተን እንዲህ አንድ ጋር አቁሞ እንድናመሰግን ስሙን እንድንቀድስ ይፈልጋል። አነጋገራቸው። ምን ይነጋገሩ ነበር ነው? እንዴትስ ታወቁ ነው? ተርጓሚዎች በትርጓሜ ይናገራሉ። ጎልዳፋ ነበርና ሙሴ በጎልዳፋነቱ ለዩት። ኤልያስ ደግሞ ጸጉር ይበዛበት ነበርና በጸጓርነቱ ለዩት ይላል። አዎ፣ ምክንያቱም እነዚያ ሰምተዋል፣ ስለ ኤልያስ ሰምተዋል፣ ነቢያት ስለ ነቢያት ሰምተዋል። ጴጥሮስ፣ ዮሐንስ፣ ያዕቆብ ስለ ነቢያት ያውቃሉ፣ ስለ ሙሴ ያውቃሉ፣ ስለ ኤልያስ ያውቃሉ። ታሪኩ ተነግሯቸዋል። ድምፃቸውም ደግሞ ይለያል። አባቱን የማይለይ ድምፅ፣ የአባቱን ድምፅ የማይለይ ልጅ አለ እንዴ? የእናቱን ድምፅ የማይለይ ልጅ አለ እንዴ? አዎ፣ የአባቶቻችን ድምፅ አይጠፋንም፣ አልጠፋቸውም። ከጌታ ጋር ሲያወሩ ሙሴም ወደ መቃብሬ ልሂድ፣ ከአንተ ጋር መቆም የማይገባኝ ነኝ፣ ማን ነው አንተ ነው ከነቢያት አንዱ አለ። ኤልያስም ደግሞ በባዶ በረሃ ላይ በአሞራ እየላክ ምግብ ያበላኝ፣ ብቻዬን በቀረሁ ሰዓት ክብርና ጸጋ ለበስከኝ፣ ሞገስ የሆንከኝ፣ ኃይል ብርታት የሆንከኝ የኔን የኤልያስን አምላክ ማን ነው ነቢይ አለ ብሎ ጠየቀ። እንዲህ ተነጋገሩ። ደብረ ታቦር ላይ ጉባኤ ተሰራ። ኢየሱስ ክርስቶስ ሰብሳቢ ሆነ። ሰማያውያንና ምድራውያን የተሰበሰቡባት፣ ሰማያውያንና ምድራውያን አንድ የሆኑባት፣ ብሉይና ሐዲስ አንድ ጋር የተነገሩባት ደብረ ታቦር ዛሬም ይህች የቆምንባት ናት። እግዚአብሔር ይባርካችሁ።
አቡነ ፊልጶስ ቃለ ሕይወት ያሰማልን።
አሜን። አብሮ
ረጅም ዕድሜ ከጤና ጋር ይስጥልን።
አሜን።
ከዚህ በመቀጠል ብፁዕ አባታችን አቡነ መልከጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ይህን በዓል ለማክበር ለተሰበሰቡ ልጆቻቸው ቃለ ምዕዳንና ቡራኬ ይሰጣሉ። ወደ ብፁዕ አባታችን እናልፋለን።